በጣም ነው የሚያዛዝነው በእውነቱ ማለት ነው። እና ልጅ ቶፊቅና ሶፊ ተለያይቷል። ሶፊም ያለችበት ሁኔታ እጅግ በጣም አሳሳቢ ነው። እንግዲህ እሱን አጥቼ መኖር አልችልም፣ ራሴን አጠፋለሁ በማለት እያለቀቀሰች ነው። ልጅ ቶፊቅም ደግሞ ጥሩ ሁኔታ ላይ አይደለም በዚህ ሰዓት ማለት ነው። እና በዚህ ደረጃ ግን ሴት ልጅ ራሷን ዝቅ አድርጋ በሚዲያ ማልቀስ ማለት በጣም ነው የሚያስጠላው። እውነት ሴቶች ምን እየሆናችሁ ነው? ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ። Subscribe አድርጋችሁ የምትከታተሉ ከልብ አመሰግናለሁ። ዛሬ በሚያዛዝን ቪዲዮ ነው ተመልሼ የመጣሁት። በጣም አዝኛለሁ። በጣም ልብ በሚሰብር ቪዲዮ ነው ማለት ነው እና እጅግ በጣም ነው የሚያዛዝነው። የእውነት እኔ በዚህ ደረጃ አልጠብቃቸውም ነበረ ማለት ነው እና እንደዚህ በመሆናቸው እጅግ በጣም አዝኛለሁ። እንግዲህ ሰሞኑ እንደሚታወቀው ልጅ ቶፊቅ እና ሶፊ ተለያይቷል ማለት ነው እና ሶፊም በራሷ ቻናል መታለች። ልጅ ቶፊቅም ከቻናሉ ከጠፋ በጣም ቆይቷል። ወደ 4 ወር 5 ወር አካባቢ ሆኗል ማለት ነው እና ቪዲዮ ሰርቶ አቅም በጣም ቆይቷል ማለት ነው እና ያው ከሚዲያም የጠፋበት ያው ጥሩ ሁኔታ ላይ ስላልሆነ ሆኖ ነው ማለት ነው እና እሷ መታለች፣ ያለውን ችግር በእርግጥ ተናግራለች ማለት ነው እና ብቻ በጣም ከባድ ነው እንግዲህ በጣም ይከብዳል። ያለ እሱ መኖር አልችልም፣ እሱን አጥቼ መኖር አልችልም ብላ እያለቀሰች ነው ማለት ነው እና እሷም እያነባች ነው። ብቻ ማን እንደምናግዝ፣ ለማን እንደምንናገር፣ ለማ ድምፅ እንደምንሆን ራሱ እኔ በጣም ነው ግራ የገባኝና ግን ደግሞ በጣም እናዳኛለች ማለት ነው እና ሴት ሆና በዚህ ደረጃ ክብሯን ዝቅ አድርጋ በሚዲያ መታ ማልቀሱ ምንም በጣም ከባድ ነው፣ ያሳፍራል በእውነቱ ማለት ነው እና ማለት ሴት ልጅ ራሷን ስታስከብር ነው የሚያምርባት እንጂ በዚህ ደረጃ ራሷን ዝቅ አድርጋ ራሷን አስረክሳ መናገር ተገቢ አይደለም። ማለት ይሄ ሰው አሁን እሷ ስለወደደችው ብቻ ከእሷ ጋር መሆን አይችልም። ምክንያቱም ፍላጎት ውስጥ አልሆነ ድረስ ማለት ነው እና ወይ ሌላ ሴት አፍቅሮ ሊሆን ይችላል፣ ወይ እሷን አልፈለገም ሊሆን ይችላል። እሷ ብቻ ስለምትወደው የኔ ሁን ብላ ይሄን ሰው ማስጨነቅ ተገቢ ነው ብዬ አላስብም። እስካልበደለችው ድረስ፣ እሷም እስካላጠፋችው ድረስ እሱ በራሱ ፍላጎት ከሄደ የእሷ ለቅሶ ይሄን ልጅ ሊመልሰው አይችልም። በሚዲያ ወጥታ ማልቀስ ደግሞ ምንም መፍትሄ ሊሆናት አይችልም እና በጣም ከባድ ነው። ሴቶች አንዳንዴ ራሳችሁን አስከብሮ ቆፍጠን በሉ እንጂ አንድ ወንድን አፈቀርን ትቶን ሄደ ብላችሁ በዚህ ደረጃ ራሳችሁን ባታወርዱ፣ ራሳችሁን ባታስረክሱ ጥሩ ነው ብዬ ነው የማስበው። ምክንያቱም በቃ ልክ ተፈላጊ እንደሌለ ሰው መሆን ተገቢ አይደለም። በእርግጥ ልታፈቅሪው ልትወጂው ትችያለሽ፣ ግን ደግሞ በዚህ ደረጃ ነው ብዬ እኔ አላስብም። በውስጥም ማውራት ትችላላችሁ፣ በጓደኞቹም ማስመከር ትችያለሽ እንጂ ሚዲያ ላይ ወጥቶ ማልቀስ ማለት ምን ማለት ነው? በጣም ነው የሚያሳፍረው እና በጣም ይከብዳል ማለት ነው። እና ማለት ያው እንዳልተለያያችሁ ግልጽ ነው። ይሄ እኛን prank እያደረጋችሁን እንደሆነ ይገባናል። ሆኖም ደግሞ በቃ ቻናል ከፍተሻል፣ አይተናል፣ subscribe እናደርግሻለን። በዚህ ደረጃ ራስሽን ባታወርጂ፣ ራስሽን ባታስረክሺ ጥሩ ነው ብዬ ነው የማስበው። ሴት ልጅ ራሷን ስታስከብር ነው የሚያምረው። ዛሬ ተለማምጠሹ የኔ ካልሆንክ ብለሽ እንደዚህ የምታለቅሽ ከሆነ ነገ ከዚህ ሰው ጋር ብትኖሪ ራሱ እንዴት ነው በ confidence በራስ መተማመንሽ ራሱ ይቀንሳል ብዬ ነው የማስበው። ምክንያቱም እሱ ፈልጎሽ ሳይሆን አንቺ ፈልገሹ ዛሬ አልቅሰሽ እግሩ ላይ ወርቀሽ የኔን ካልሆንክ ብላ እሱን ተለማምጠሽ ወደ ቤት ብታመጪ ከሆነ ነገ ይሄ ሰው ለአንቺ ክብር አይኖረውም ማለት ነው። ምክንያቱም የራስሽ ፍላጎት ብቻ እንጂ እሱ ፍላጎት እንደሌለው ነው እኔ የተረዳሁት ማለት ነው። እና የእውነት የምወድሽ ከሆነ እሱም ያው በማንኛውም ሰው ሰው ልጅ ይጣላል፣ ያው እርቅም ደግሞ ይፈጠራል ማለት ነው። ግን ደግሞ በዚህ ደረጃ ሚዲያ ላይ ወጥተሽ ማልቀስ ተገቢ አይደለም፣ መፍትሄም ስለማታገኝ ማለት ነው። ያው ለ subscribe ከሆነ subscribe እናደርጋችኋለን።
በሌላ ነገርም እንኳን ብትመጪ ማለት ነው። እና ሴቶች ራሳችሁን ባታሰድቡ፣ ራሳችሁን ዝቅ ባታደርጉ፣ በቃ ተፈላጊ እንደሌለው ሰው ማለት ነው። በነገራችን ላይ ተፈላጊ እንደሌለው ሰው መሆን ተገቢ አይደለም። በቃ ከሱ ውጪ ሌላ ሰው እንደሌለ አድርጋ ነው የምታስበው እቺ ሴት ማለት ነው። እና በዚህ ሰዓት በዚህ ደረጃ ራስሽን ማዋረድ፣ ነገ ቤተሰቦችሽ ይሄን ቪዲዮ ቢመለከቱ ምንድን ነው የሚሰማቸው? ገና በዚህ አፈቀርኩኝ እሱን ማጣት አልችልም ብለው በዚህ ደረጃ መውረድ እጅግ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው ማለት ነው። እና ሁለተኛ ቪዲዮ እንግዲህ ወንድማችን በአመት ውስጥ አመት ባልሞላ ጊዜ ውስጥ ሶስት ሴቶችን አፍቅሯል ማለት ነው። እና ሶስቱ ሴቶችም ይሄ ልጅ ከርቷል። በነገራችን ላይ በጣም ማለት አላሳዘነኝም በእውነቱ ማለት ነው። እና አንዳንዴ ምንድነው እኛ አንድ ሰዎችን በገንዘብ መግዛት እንፈልጋለን። ገንዘብ ካለን በቃ እኛ ገንዘብ ስላለን ብቻ ያ ሰው ከኛ ጋር ይሆናል ብለን እናስባለን። ይሄ የተሳሳተ ነው ብዬ ነው የማስበው። እንዲሁም ደግሞ አንድ ሰው ከመጀመሪያ ስህተቱ ይማራል ብዬ ነው የማስበው። ሰው ከመቀየር መጀመሪያ ራሳችን መቀየር የተሻለ የሚሆን ይመስለኛል። ምክንያቱም ይሄ ልጅ ይሄ ሶስቱም ሴቶች በተመሳሳይ ነገር ነው ከዚህ ልጅ የተለያዩት እና ሶስታቸውም አንድ አይነት ነገር ነው እየተናገሩት። ከሱ የተለያዩበት ምክንያት አንድ አይነት ነው ሶስቱም የተናገሩት ማለት ነው። እና ቢያንስ ራሱን ነው ማስተካከል ያለበት እንጂ ራሱን ነው መቀየር ያለበት እንጂ ሴቶችን መቀየር ነው ብዬ እኔ አላስብም። በመጨረሻም ደግሞ ከአሁን በኋላ እኔ ሴት ልጅን አልቀርብም፣ ሴት ልጅን አላምንም በማለት አሻንጉሊትን አገባለሁ ብሎ አሻንጉሊት ገዝተዋል ማለት ነው። እና በጣም ነው የሚገርመው እንግዲህ ማለት ሰዎችን ጥፋተኛ ከማድረጋችን በፊት እኛ ስህተታችን ምንድን ነው ብለን ራሳችን ላይ መስራት ተገቢ ነው ብዬ ነው የማስበው። እና ብዙ ስህተቶች አሉ እሱ ጋር። ይሄ ልጅ ግን ሶስት ሴቶችን መቀየርን እንጂ የራሱን ጥፋት የራሱን ችግር ለማስተካከል ምንም ያደረገው ጥረት የለም። እና ሰው ትቶኝ ሄደ፣ እኔ ተፈላጊ አይደለሁም ከማለት ያው ሰው ልጅ ስህተት ሊኖረው ይችላል፣ የሆነ ጉድለት ሊኖረው ይችላል። ያን ነገር ደግሞ ማስተካከል ይቻላል ማለት ነው። እና ሲጀመር ፍቅርም አይመስለኝም ይሄ በአመት ባልሞላ ጊዜ ውስጥ 6 ወር የሚሞላ አይመስለኝም። እና በዚህ ፍጥነት ውስጥ ሶስት ሴትን ማፍቀር ማለት በጣም ከባድ ነው። ማለት በቃ እሱ ገንዘብ ስላለው ብቻ ሴቶች ገንዘብ አይቶ ወደ እሱ እንዲመጡ ፈልገዋል። ግን ደግሞ ያ ሰው ልጅ ገንዘብ ሊገዛው አይችልም። እና የሆነ አንድ ሰው ወደ ሰው ሲቀርብ የሆነ የሚፈልገው ነገር ይኖራል ማለት ነው። እና በስተመጨረሻ እንግዲህ አሻንጉሊትን ለማግባት ዝግጁ ሆኗል ማለት ነው።